ዋስትና ካለው ጋር ፍቅር ጀምሯታል። ስጋት አይገባኝ ምን ይመጣ ብዬ፣ የቅርብ የልብ ወዳጅ አንተን ተከትዬ እንዲልገኝ ወዳጄ ላንተ። እንዲልገኝ ወዳጄ ላንተ። እውነተኛ ወዳጅ ሚስጥር አዋቂ፣ እውነተኛ ወዳጅ የልብ የጓዳ ሰው፣ የልብ መርማሪ፣ ምንም የማይደበቀው አንተ ጌታ የልብ ወዳጅ ነህ። አንተ ኢየሱስ የልብ ወዳጅ ነህ።
Tuma tuma taayyo ne maliba, Xoossoo ne maliba, taayyo ne maliba, Xoossoo ne maliba, taayyo ne maliba, Xoossoo ne maliba, taayyo ne maliba.
ጊዜው ሲከብድ፣ ቀኑም ሲጨልም፣ የተደገፉትም ሲሸሽ፣ ተስፋ አጥቶ ሲንገላታ፣ ሕይወትም ትርጉም ያጣችለት፣ ነገር ግን የፍቅር አምላክ እግዚአብሔር አለ። ትናንትን ከኛ ጋር እንደነበረ ዛሬም ከኛ ጋር አለ። በእውነት አለ፣ እግዚአብሔር አለ።
ዛሬም አላለቀም ትዕግስቱ በአንተ ላይ ምሕረቱ። ኢየሱስ ሲጠራ ተው ስማ፣ ወደ ሞት አታስግም። የጸጋ የምሕረት ደጁ አልተዘጋ።
ተወራረድኩበት በዚህ ታማኝ ጌታ አይጥለኝም አልኩኝ እኔንም ለአንድ አፍታ፣ ኦሆ ለአንድ አፍታ። የድሮ ቃል ኪዳን በልቤ ውስጥ ገብቶ ፎከርኩኝ በአምላኬ አይተወኝም ከቶ፣ ኦሆ እኔ ከቶ። እንዳይኑ እኔን ሲያይ ገረመኝ ጌታ ምሕረቱ ገኖ ነው ለካ ያለፍኩት ያንን ጨለማ። ጌታ እንደሌለው እንደሌለው እንደማንም እኔስ አይደለሁ። ቀና ስል ወደ ላይ ወደ አምላኬ ልመና ይሰማኝ ተንበርክኬ፣ ልመና ይሰማኝ ተንበርክኬ። በቅጡ አውቀዋለሁ የኔ ጌታ ያሻግራል ካሉማ መልካም ቦታ። ሰንቆ ላከልኝ መልሴን ፈጥኖ ያንን ክፉ ዘመን በቃ ብሎ፣ ያንን ክፉ ዘመን በቃ ብሎ፣ ያንን ክፉ ዘመን በቃ ብሎ።
ማንኛውም ጴንጤ እየመረረ ነው የምነግርህ። እዚህ ጋር መጥቶ አንድ ጴንጤ ዝም ብሎ መንገደኛ ጴንጤ ናስቲ አንተ ናስቲ አንድ ተዋህዶ እዚህ ጋር ብታቆም ጴንጤ ሙሉ ለሙሉ ያሳምነዋል በመጽሐፍ ቅዱስ ጥቅስ። ለምን መጽሐፍ ቅዱስ ያነቡታል። አየህ፣ የእኛዎቹ መጽሐፍ ቅዱስን ማንበብ አይገፋፉም፣ አይገፋፉም፣ encourage አያደርጉም። የሚፈልጉት ምንድን ነው? የበዓል ጊዜ ይመጣል። የበዓል ጊዜ ላይ ቤተ ክርስቲያን ይሰጣል፣ ይሄዳል፣ አስራት ይወጣል፣ ወደ ቤት ይመጣል። That's it። ምንም ነገር እንድጠይቅ አይፈልጉም። ስብከት የለም። ስብከት ባዶ ነው። ኢትዮጵያ እያላችሁ ከልጅነት ጀምሮ ላውራችሁ፣ ስንታችሁ ቤተ መቅደስ ውስጥ ሆናችሁ አስቀድሳችሁ ታውቃላችሁ? የተዋሕዶ ልጆች ቤተ መቅደስ ውስጥ ሆናችሁ አስቀድሳችሁ ታውቃላችሁ? I never did። የሀብታሞች ነው የሚመስለኝ። ፈጣሪ ምስክሬ፣ ሀብታሞቹ ናቸው ቤተ መቅደስ ውስጥ የሚፈቀድላቸው። እየዋሸሁ ከሆነ ተናገር። ሁልህም ኢትዮጵያ ያለህ ቤተ ክርስቲያን ደጅ ላይ እንጂ ውስጧ የሚገቡት ሀብታሞች ናቸው። በመኪና መጥተው ውስጥ ይገባሉ። ቤተ መቅደስ ውስጥ ማንም አይፈቀድለትም። Reality ነው የምነግርህ። Stop። እውነቱን በደንብ አድርጌ ነው የምነግርህ። መስቀል አደባባይ ተዋህዶ በየሳምንቱ ብትሰብክበት፣ ቅዳሴ ቢደረግበት ይሄ ሁላ ጥያቄ ማንም አያመጣው። ምክንያቱም እነሱ ሊያደርጉ የሚፈልጉት መቼ ነው? ወይ ቅዳሜ ወይ እሁድ ነው። እሁድ ተዋህዶ ቅዳሴ እያደረገችበት ቅዳሜ መጥቼ ወይም አርብ መጥቼ ሙስሊም ልስገድበት ወይም ጴንጤ ቅዳሜ መጥቼ ልስበክበት አይልህም። It's not gonna happen አይልህም። ያከብርሃል። እኛ ግን ካልተጠቀምንበት በዓመት አንዴ ዳመራ እናበራበታለን፣ ሌላ ቀን የጭፈራ ቀን ነው ካልከው ይመጣል። እኔ ልስበክበት፣ አንተ አትጠቀምበትም ማለት it's okay፣ አንተ አትጠቀምም፣ go ahead፣ እኔ ግን እጠቀምበታለሁ፣ ወንጌሌን ሰብክበታለሁ ይላል። ኦ እኔ መጥቼ አላህን አመሰግንበታለሁ፣ ሰግድበታለሁ ይላል። ስላልተጠቀምንበት ነው ይሄ የሆነው። ጃልሜዳ ነገ ጠብቁ። ይሄ ችግር already ተፈጥሯል። ጃልሜዳ ላይ መሰበኩ እስከሌለ ድረስ፣ ተዋህዶ የተሻለ ነገር በየጊዜው እያመጣች እዛ ቦታ ላይ በረከቷን እስካላመጣች ድረስ ዋጋ ያስከፍለናል። ዋጋ የሚያስከፍለን ራሳችን በስንፈታችን የመጣ ነው። ልነግራችሁ ፈልጋለሁ። ሌላም ሁለት ሰዎች ይመጣሉ። ልንገራችሁ፣ ሁለት ሰዎች እኩል ቦታ ይሰጣቸዋል፣ እኩል መሬት። አንዱ ጎጆ ቤት ይሰራበትና በጎጆ ቤቱ ዱቅ ብሏል። ጎጆ ቤት አለው፣ ተመስገን እያለ ይኖራል። አንደኛው እኩል የተሰጠው መሬት ሰማይ ጠቀስ ፎቅ ይሰራበታል። ምን ማድረግ ይጀምራል? ጎረቤቱ መቅናት ነው የሚጀምረው። መቅናት መቅናት ይጀምራል። የዛኔ መቆሚያ መቀመጫ ያሳጠዋል ጎረቤቱን። That the way it's gonna happen። ኢትዮጵያ ውስጥ እየነገርኩ ነው። ኢትዮጵያ በጎጆ ቤት እየተመሰለች፣ ተዋህዶ በጎጆ ቤት እየተመሰለች ነው። ለምን ብትለኝ ከተዋህዶ እየሄዱ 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 እየተሸረሸሩ ሌላ እምነት ውስጥ ገብተዋል። አብዛኛው ሰው የሄደበት ምክንያትም ባለችበት ስለቆየች ነው። ወንጌሏን በደንብ አድርጋ መስበክ ስለቆመ ነው። የክርስቶስ ኃያልነት መሰበክ ስለቆመ ነው። ጸጥ ስላለ ነው። ተዋህዶ የክርስቶስን ኃያልነት ነበር የምትሰብከው። የእግዚአብሔርን ኃይል ነበር የምትሰብከው በደንብ አድርጋ። አሁን ግን ሌላው ክርስቶስን ስለጠራው ተዋህዶ መፍራት ጀመረ። የክርስቶስን ስም ከጠራ ኦ ጴንጤ ይባላለሁ ይላል። አሁንም ምን ችግር አለው? የተዋህዶ መሬት ላይ ብቻ ነው ምን ችግር አለው የሚባለው። የተዋህዶ ነገር ሲሆን ምን ችግር አለው ይባላል። ለምን? ህዝቡ ቸልተኛ ነው። ምን ችግር አለው ነው። የተዋህዶ ልጅ ነው ምን ችግር አለው የሚልህ። የጴንጤ ልጅ አይደለም፣ የሙስሊም ልጅ አይደለም። የሙስሊም ቦታ ላይ ሄዳ አትሰግድም። It's not gonna work። የጴንጤ ቦታ ላይ ተዋህዶ ሄደው አይሰብክም። It's not gonna happen። የተዋህዶ ቦታ ሲሆን ግን ምን ችግር አለው ትባላለህ ሁልጊዜ። ስለዚህ እነ ምረታ መስራት ካለብህ
እንኳን ደስ አላችሁ።
ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ጊዮርጊስ ቅዱሱን ቢራ የሚጠጣ ኦርቶዶክሱ ነው።
ይህንን እውነት share በደንብ።
ኦርቶዶክሱ ነው የቅዱስ ጊዮርጊስን company የሚያበለጽገው። ይህን ሳናስከብር መስቀል አደባባይ ተወረሰብን ሄደብን። እንዴ፣ ቴዲ አፍሮ ሲዘፍን የፍቅር ጉዞ ነው ይላል መጥቶ። ቅድም post አድርጌ የፍቅር ጉዞ ነው የቴዲ አፍሮ። ኧረ እባክህ መጽሐፍ ቅዱስ ላይ ከአስርቱ ትእዛዛት አንዱ አትዝፈን የሚለውን እረሳኸው እንዴ?
ዘፋኞች መንግስተ ሰማይን አይወርሱም። ለመጽደቅ በክርስቶስ ማመን
መስቀል አደባባይ ሲዘፈንበት ማን ነው ዝም ያለው? መስቀል አደባባይ ሲጨፈርበት ማን ነው ዝም ያለው? እነዚህ እኮ እናምልክ ነው ያሉት እኮ፣ ያምልኩ። እነዚህ እኮ እንውረስ ከሚለው ቃል ውጪ እናምልክ እንዴ እየጨፈሩበት ሰው እየሞተበት መስቀል አደባባይ ባዛር እየተሰራበት እርኩሰት እየተደረገበት፣ ተው እንጂ አንደባበቅ፣ እውነቷን ማናውጣት እንጂ።
በሀገሪቱ ላይ ሰላም እንዲሆን እኮ እየጸለይን ያለ ነው። ሌላ ነገር አይደለም።
ቴዲ አፍሮ ኮንሰርት እየሰራበት አይደለም ወይ?
ነገር ይበዛል፣ የእኛ ነገር ይበዛል።
ስንት ጭፈራ እየተጨፈረበት አይደለም ወይ?
God bless you, brother. Shalom.
ስንት ክፍ
በነፍሴ ዝለት ግራ ሲገባኝ እርሱ ግን ደርሶ ረዳኝ። የማዳን ክንዱን ዘርግቶ አወጣኝ። ጽኑ ቅጥሬ ሆነ የነፍሴ።